አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘሁ የምሽት መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። እጅግ በጣም በሚገርም ሁኔታ የኢትዮጵያ ጥምር ኃይል በከፍተኛ ሁኔታ የአሸባሪ ህወሓት ቡድንን እየደመሰሰውና እንደ ቅጠል እያረገፈው ያለበት ሁኔታ ላይ ነው ያለው። ስለዚህ የህወሓት የአሸባሪ ቡድን ወደ አንድ አቅጣጫ በማምጣት አሁን በከፍተኛ ሁኔታ ውጊያ ከፍቷል ማለት ነው። በዚህም አካባቢ በጋሸናና በሐሙሲት ያለው ወቅታዊ ሁኔታ እንዲሁም ደግሞ መቀሌ ምን ተፈጠረ የሚለውን የማስደምጣቸው ይሆናል። ከዛም በተጨማሪ የፋኖ አርበኛ እጅግ በጣም የሚገርም ታሪክ ሰርተዋል። በዛሬው ዕለት በጋሸና ግንባር እጅግ በጣም ከፍተኛ የሆነ ትግልና ድርጊት ፈጽመዋል። እሱንም የማስደምጣቸው ይሆናል ማለት ነው። በሌላ በኩል የህወሓት የአሸባሪ ቡድን በነበረባቸው ቦታዎች በሸዋሮቢት አካባቢ እጅግ በጣም የሚገርም ለጆሮ ለመስማት የሚሰቀጥጥ ድርጊት ፈጽሟል። እሱንም ደግሞ የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት ጠይቃለሁ። ቤተሰብ የሆናችሁ like፣ share፣ comment በማድረግ የቤተሰብ አጋርነታችሁን እንድታሳዩ ስል በትህትና ጠይቃለሁ። እሺ፣ በመጀመሪያው ወደ መቀሌ ወዳለው ትግራይ ክልል ምን ተፈጠረ የሚለውን የማስደምጣችሁ ይሆናል። በትግራይ ክልል ያሉ የትግራይ ህዝቦች ቢረፍድም እጅግ በጣም የሚገርም ሁኔታ እየፈጠሩ ያለበት ሁኔታ ላይ ነው ያለው። እጅግ በጣም የሚገርም ለማመን የሚከብድ ድርጊት እየፈጸሙ ነው። አሁን የህወሓትን የአሸባሪውን ቡድን በመቃወም እጅግ በጣም አመፅ በመቀስቀስ በሁሉም በትግራይ ክልሎች ተፋፍሞ የቀጠለበት ሁኔታ ላይ ነው ያለው። በዚህም ምክንያት እነዚህ አመራሮች፣ እነዚህ ወንበዴዎች የመደናገጥ ምክንያት ተሰምቷቸዋል ማለት ነው። ስለዚህ አሁን በዚህ ከቀጠለ የእነዚህን አሸባሪዎች አሳልፎ የመስጠት ግዴታ ይኖርባቸዋል ማለት ነው። የትግራይ ህዝብ አሁን ቢረፍድም እጅግ በጣም የገባቸው ይመስላል ማለት ነው። በተለይም ደግሞ በዲያስፖራውም አካባቢ ላይ አሁን በከፍተኛ ሁኔታ መነቃቃት የታየባቸው ሁኔታ ላይ ነው ያለው። ምክንያቱም ይህ የአሸባሪው ቡድን ምንም የማያውቅ የትግራይ ህዝብን እየማገደ ለጦርነት ለእሳት እራት እያደረጋቸው ስለሆነ አሸንፋለሁ ብሎ የገባበት ጦርነት ወደ ሽንፈት ስለመለሰው፣ ስለዚህ በዚህ የተደናገጠው የትግራይ ህዝብ ልጆቻችን የት ደረሱ በማለት ሽንፈታችሁን ለምን አታሳውቁንም በማለት አመፅ ቀስቅሰው በትግራይ ክልል በከፍተኛ ሁኔታ እየተቀጣጠለ ያለበት ሁኔታ ላይ ነው ያለው ማለት ነው። ስለዚህ በዚህ ከቀጠለ እነዚህን አሸባሪ ቡድኖች ጉሮሯቸውን ይዘው ከመከላከያም ሳይደርስ እነሱ ለህግ እንደሚያቀርቧቸው ምንም ጥርጥር የለውም። በሌላ በኩል በጋሸና ስላለው ወቅታዊ ሁኔታ ነው የምነግራችሁ። ባገኘሁት መረጃ መሰረት ምሽት ባገኘኋቸው መረጃዎች የጋሸና ከተማ እስካሁን ድረስ በጀግኖች በመከላከያ ሰራዊት እንዲሁም በጥምር ኃይሉ ቁጥጥር ስር እንደሆነች ልነግራችሁ እወዳለሁ። አንዳንድ ሰዎች እጅግ በጣም የሚገርም መረጃዎችን እንትን ትላላችሁ። እስካሁን ድረስ በጀግኖች መከላከያ ሰራዊትና በጥምር ኃይሉ በፋኖ እንዲሁም በአማራ ልዩ ኃይል ቁጥጥር ስር ውስጥ ነው ያለችው። ስለዚህ እናንተ ሽብር ለምን እንደምትፈጥሩ አይገባኝም። ይልቁንስ እኛ ማድረግ ያለብን ቤት የፈታው የሚባል ነገር አለ። ስለዚህ እኛ መሸበሩን ትተን ለመከላከያ ሰራዊት ደጀን መሆን ሲገባን መከላከያ ሰራዊቱ ለቆ ወጥቶ ጁንታው ተቆጣጠረው ጋሸና ከተማን ቢቆጣጠር ሲቆጣጠር ካሁን በፊት እኮ 2 ወር 3 ወር እኮ ይዞታል። ደግሞ ማይቆጣጠረው ማያደርገውን በተአምር ያን ሁሉ ምሽግ 14 ኪሎ ሜትር ቆፍሮ ያንን ሁሉ ምሽግ ጥሎ የወጣ ኃይል አሁን እንዴት ነው መልሶ ዳግም ሊቆጣጠርበት የሚችለው? በእርግጥ በከፍተኛ ሁኔታ ኃይሉን ያለ የሌለ ኃይሉን አሰባስቦ በዛ ግንባር ላይ አሰልፏል። ከዳውንት፣ ከደላንታ እንዲሁም ደግሞ ከወገልጤና ያለውን ኃይሉን በሙሉ በመጠቀም በዚህ ግንባር ላይ በከፍተኛ ሁኔታ ውጊያ ከፍቷል። በኮንም እንደዚሁ በሐሙሲት እጅግ በጣም በከፍተኛ ሁኔታ አሁን ውጊያ ያለበት ቦታ በጋሸና ዙሪያ በሐሙሲት እና በኮን አካባቢ ነው ያለው። ስለዚህ አሁን በዛ አካባቢ ላይ እጅግ በጣም በሚገርም ሁኔታ መከላከያ ሰራዊታችን ከጥምር ኃይሉ ጋር እየተዋደቀና የጁንታውን ኃይል እንደ ቅጠል እያረገፈ ይገኛል ማለት ነው። በዚህ ምንም ልንደናገጥ አይገባም። አንደናገጥ፣ አንረበሽ፣ አሳልፈን አንስጥ። ጥምር ኃይሉ በከፍተኛ ሁኔታ እየተዋደቀ ነው ያለው። ይህ በእንዲህ እንዳለ የጀግናው ፋኖ የሻለቃ ከፍ ያለው ደሴ እጅግ በጣም በሚገርም ሁኔታ ጋሸና ከተማን ለመቆጣጠር አስቦ የነበረውን ኃይል ከየት መጡ ሳይባል መብረቃዊ ጥቃት በመፈጸም እነዚህን የአሸባሪ ቡድን ከያሉበት እንዲበታተኑና የተያዘውም ተይዞ የተደመሰሰውም ተደምስሶ ፋኖዎች እጅግ በጣም የሚገርም አኩሪ ገድል ሰርተዋል ማለት ነው። ስለዚህ አሁንም ጋሸና ከተማ በጥምር ኃይል ውስጥ ነው ያለችው። አይደለም ጋሸና ከተማን፣ ውጊያው ያለው ሐሙሲት አካባቢ ላይ ነው ያለው። ሐሙሲት ዙሪያ ነው ያለው። በኮና አካባቢ በኮና አቅጣጫም አለ። ከወገል ጤና ያለውና ከደላንታ ያለው እየተሰባሰበ ወደ አንድ ግንባር ለመምጣት መከላከያ ኃይላችን እጅግ በጣም በሚገርም ሁኔታ እየተዋደቀ ያለበት ሁኔታ ላይ ነው ያለው። ስለዚህ ጋሸና ተይዛለች፣ እንደዚህ ተይዛለች፣ ላሊበላ ተይዛለች እያልን ሽብር አንፍጠር። ከተሸበርን መከላከያው ሰራዊቱ ሞራሉ ይወርድና እንዳልነው ደግሞ እንዳፋችን ሊሆን ስለሚችል ጥንቃቄ ልናደርግ ይገባል ማለት ነው። እነዚህ ለውሸት የማይታክታቸው ኃይሎች 80,000 የመከላከያ ሰራዊትን ደመሰስን አጠፋን እያሉ ባሉበት ሰዓት እንዴት ነው እኛ ለነሱ ድጋፍ ልንሆናቸው የምንችለው? ለነሱ ወሬ እንዴት ነው ተባባሪ ልንሆን የምንችለው? ውሸታቸው እኮ እጅግ በጣም በሚገርም ሁኔታ ነው። ሙተውም ይዋሻሉ እነሱ። አበባው ታደሰ እንደተናገረው እነሱ ሙተውም ቢሆን ይዋሻሉ ብሏል። ስለዚህ 80,000 ሰራዊት ገደልን እያሉ ለትግራይ ሕዝብ እንዲሁም ለዲያስፖራው ማስተባበያ ይሆነናል ብለው፣ ለሽንፈታችን መሸፋፈኛ ይሆነናል ብለው የሚያወሩትን ወሬ እየሰማን እየለቃቀምን የመከላከያው ሞራል ዝቅ ባናደርግ ጥሩ ነው እላለሁ። አሁንም በመከላከያ ሰራዊት እጅ ነው ያለችው፣ ወደፊትም አትገባም። ያን ሁሉ ጊዜ፣ ያን ሁሉ 2 ወር 3 ወር ሙሉ ሲዘጋጅበት የነበረበትን ሰዓት፣ ያን ሁሉ ምሽግ ቆፍሮ ያን ያላዳነው ኃይል አሁን እንዴት ነው እሺ? ያን ያላቃተው ኃይል መከላከያ ሰራዊታችን ያንን ለመደምሰስ ያንን ምሽግ ለመስበር ያላቃተው ኃይል እንዴት ነው አሁን ጋሸና ከተማን ትቶ ይወጣል ብለን የምናስበው? ይህ ኃይል በተለያየ ቦታ ላይ ገብቷል። በደላንታና በወገልጤና ያለው ኃይል በኮን በኩል ነው የመጣው። ያንን ለመዋጋት መከላከያ ሰራዊቱ ከሐሙሲት የነበረውን ኃይል አንስቶ ወደ ኮን አቅጣጫ አምጥቶ ሜካናይዝዱም ሁሉም ነገር እዛ አካባቢ አለ። ምክንያቱም በአንድ ቦታ ከሆነ ከኋላ ከጀርባ ሊጠቃ ስለሚችል፣ ስለዚህ ያንን ነው ያደረጉ። አሁን መከላከያ ሰራዊታችን እየተዋጋ ነው፣ ፋኖም እየተዋጋ ነው፣ ልዩ ኃይሉም እየተዋደቀ ነው ያለው። ስለዚህ በሁሉም ግንባር በከፍተኛ ሁኔታ እየተዋደቁ ነው ያሉት። እንግዲህ ወሎ ውስጥ ያለው የጁንታው ኃይል ምናልባት በዚህም አካባቢ በዚህ ቦታ ላይ ፍጻሜው የመጨረሻው ሊሆን ይችላል። ባለበት ሊቀበር ታስቦ ይሆናል። መንግስት ምን እየሰራ እንደሆነ እንግዲህ የራሱ strategic የራሱ የነደፈው አቋም ይኖራል ማለት ነው። በወታደራዊ ቋንቋ እንግዲህ የራሳቸው እንትን ያሉበት ነገር አለ ማለት ነው። ስለዚህ በ5 ቀን በአንድ ሳምንት ውስጥ ከሰሜን ሸዋ አካባቢ በአንድ ጊዜ እየፈረጠጠ የመጣ ኃይል፣ በአንድ ጊዜ ከተሞችን እያስለቀቁ የመጣ ኃይል እንግዲህ በአንድ ቀን ጋሸና ከተማን ተቆጣጠርን ብለው ትላንትና 80,000 ገደልን ብለው ባወሩበት ማግስት አሁን ጋሸናን ተቆጣጥረናል እንደዚህ ብለናል ቢሉ ለማመን ይከብዳል። በተአምር ሊሆን አይችልም። ስለዚህ ጥንቃቄ እናድርግ። የምናወራቸውን ወሬዎች በተለይ ደግሞ ያልተያዙ ከተሞችን ተይዘዋል እያላችሁ የምትናገሩ ዩቱበሮችም ጥንቃቄ ቢደረግ ይገባል ማለት ነው። እንዲሁም ደግሞ በአንጻሩ በውጫሌ ግንባር ያለውን መከላከያ ሰራዊት ገብቷል፣ ተቆጣጥሯል እየተባለ የሚወራውን ወሬ እንደዚሁ ጥንቃቄ እያደረግን ማውራት ይቻላል። በእርግጥ ህልም ነው። ኢንሻአላህ እንግዲህ ያው መቆጣጠሩ አይቀርም። ምኞታችን መግለጽ አይከለከልም። ነገር ግን እስካሁን ድረስ በውጫሌ ግንባር ያለው እዛው ኒኒበር አካባቢ ላይ በከፍተኛ ሁኔታ እየተዋጋ ነው። አሁንም ቦታዎችን ምሽግን ለመስበር በከፍተኛ ሁኔታ እየተዋጉ እየተዋደቁ ያለበት ሁኔታ ላይ ነው ያለው። ስለዚህ ያለው በእነዚህ ግንባሮች ጋሸናን በተመለከተ እውነታው ይህን ነው። ምንም ጥርጥር የለውም። ጋሸና ከተማ ተመልሶ ህወሓት ይቆጣጠራታል ብላችሁ ምንም ድንጋጤ ሊያስፈጥር አይችልም። ቢቆጣጠርም የትም አይሄድም። ያለውን ኃይል ለማስጨረስ ከዚህ በኋላ ከየትም ከየትም አያመጣም። ኃይልም ይሁን ሎጂስቲክም ይሁን ከየትም ማምጣት ስለማይችል ያለው መሳሪያ ሲያልቅበት ግዴታ ራሱ ይቆማል። የመጨረሻው ግባቸው ይህን ነው። የመንግስትም እቅድ ይመስለኛል ይህን ነው። በራሱ ጊዜ ጦርነት በራሱ ጊዜ እንዲከፍት አስደርጎ ከዛ በኋላ መሳሪያውን በሙሉ ያለውን ትጥቅ ካስጨረሰ በኋላ መንግስት የሚወስደው እርምጃ እንግዲህ ለእናንተ እንደዚህ ብሎ መግለጽ ያው ይከብዳል። የራሱ መንግስት ያሰበው ያቀደው ነገር ሊኖር ይችላል። ያለውን ትጥቅ ለማስጨረስም ሊሆን ይችላል። ያ ትጥቅ ካለቀበት በኋላ እጅ ወደ ላይ እንደሚል ምንም ጥርጥር የለውም። ስለ ጋሸና ይህንን ካልን እንግዲህ እስኪ ስለ ሸዋሮቢት አንድ ነገር መናገር እጅግ በጣም የሚገርም የሚሰቀጥጥ በእውነት ነው የምላችሁ። ይህንን ዜና ከሰማው በኋላ፣ ይህንን መረጃ ከሰማው በኋላ እኔ በጣም ምን አይነት ስብዕና እንዳላቸው ለመግለጽ ራሱ በጣም ይከብዳል። በሸዋሮቢት አካባቢ ነው ድርጊቱ የተፈጸመው። ሸዋሮቢት ከተማ 02 ቀበሌ የሆን ነዋሪ የሆኑ እማሆይ በላይነሽ የሚባሉ የ10 ልጆች እናት ወልደው የሳሙ የ85 ዓመት የእድሜ ባለጸጋ የሆኑ እናት አዛውንቶች በአሸባሪው የህወሓት ቡድን መደፈራቸውን ስሰማ እጅግ በጣም ነው የዘገነነኝ። እጅግ በጣም ነው የዘገነነኝ። እንዴት ነው ሊሆን የሚችለው? የ85 ዓመት አዛውንት አስቡት እንግዲህ እንደው እንዴትስ ሊሳካለት ቻለ? እንዴትስ እንደው አንጀቱ ሊችል ቻለ? ይህን ድርጊት እንዴት ሊፈጽመው ቻለ? ይቺ የእድሜ ባለጸጋ ስትናገር ውድቅተ ሌሊት ነው፣ በሬ ተንኳኳ ትላለች። በሬ ከተንኳኳ በኋላ ማን ነው ብዬ በሩን ስከፍት የማላቃቸው የትናንሽ ልጆች ድምፅ ነው የሚመስለው ትላለች። ከከፈትኳቸው በኋላ ለምንድን ነው በፍጥነት ያልከፈችኝ ብሎ በእርግጫ መታኛል። ከወደቅኩበት ደግሞ እዛው ላይ በጥፊም በእንትንም እየደጋገመ ሲመታኝ እናቴ የለህም ወይ? ኧረ እባክህ ተወኝ፣ አትጨክንብኝ እስኪ እናቴ የለህም ወይ ብዬ ብለምነውም እንኳ ይራራልኛም ብዬ ብለው ሊተወኝ አልቻለም አለች። ከዛ በኋላ ከወደቅኩበት መጥቶ ደፈረኝ፣ አረከሰኝ ትላለች። ይቺ እማሆይ ይቺ እናት መለኩሴ ናት። መለኩሴ እንግዲህ በክርስትና ሃይማኖት ምንም ነገር የማይሰሩ ያኔ ምንኩስና ከጀመሩ በኋላ ይህን ድርጊት ግንኙነት ማድረግ በእነሱ አይፈቀድላቸውም። ግንኙነት ካደረጉ ይህ ነገር ፈረሰባቸው ማለት ነው፣ ይረክሳሉ ማለት ነው። ስለዚህ የመለኩሴ ቆባቸውን አንስተው አሁን ጥቁር ሻሽ ነው ያሰሩት። ጥቁር ሻሽ። እነዚህ በገቡበት በእርግጥ በከፍተኛ ሁኔታ ይደፍራሉ፣ ይዘርፋሉ፣ ብዙ ነገር ያደርጋሉ። ግን እኔ ከሚገርመኝ በላይ ከምንም በላይ የገረመኝ እንዴት እንደው ከዚች እናት ከ85 አዛውንት እንደው እንዴት ሊጨክን ቻለ? እንዴት ይህን ነገር ሊሰራው ቻለ? እንዴትስ እንደው እሺ ብሎ ልቡስ እንዴት ተገዛው? አቤት ጭካኔ ጥግ፣ አቤት የጭካኔ ጥግ። ታዲያ እነዚህ ነው ተገደው ነው እያልን በሚዲያ የምንለፈልፈው? የትግራይ ወጣቶች ተገደው ነው ወደ ጦርነት የገቡት የምንለው ታዲያ እነዚህን ነው? በተአምር ተገደውማ አይሆንም። ምናልባት ተገደህ መሳሪያ ልተኩስ ትችላለህ። ነገር ግን ተገደህ እናቶችን ልትደፍር አትችልም። በተአምር እናቶችን ልትደፍር አትችልም አበደን።
መሳሪያ ሲያልቅበት መተኮሻ ሰውን ጨፍጭፎ ጨፍጭፎ መሳሪያ ሲያልቅበት እጅ የሰጠውን የአሸባሪ የጁንታው ቡድን እጅ ጦርነቱን እኛ አልፈለግነውም ነበረ፣ በግዳጅ ነው የገባ ነው እያለ የሚያምታታውን ኃይል ከዚህ በኋላ መንግስት እንትን ሊለው አይችልም። ከዚህ በኋላ እርምጃ መወሰድ አለባቸው። ተገቢውን ቅጣት ሊያገኙ ይገባል። ምንም መሸፋፈን አያስፈልግም። ተገደው ነው የትግራይ ወጣቶች ወደ ጦርነት የገቡት፣ ተገደው ነው እያልን መሸፋፈን አያስፈልግም። አስቡት እስኪ እንግዲህ ወደ ጦርነቱ ሊገባ ይችላል ተገዶ። እንዴት ነው እናትን የሚደፍረው? እንዴት ነው በጅምላ የሚደፍረው? በቡድን የሚደፍረው እንዴት ነው ሊሆን የሚችለው? በእነዚህ ግለሰቦች፣ በእነዚህ አሸባሪ ቡድኖች ላይ መንግስት ተገቢውን ቅጣት ሊሰጣቸው ይገባል እንጂ ተገደው ነው እየተባለ መሸፋፈን አያስፈልግም። ከዚህ በኋላ እጅ የሚሰጠውንም እዛው መደምሰስ ነው ያለበት። ምክንያቱም መሳሪያ አጥቶ እንጂ እጅ የሚሰጠው ምንም ሌላ ነገር ፈልጎ አይደለም፣ አልዋጋም ብሎ አይደለም። መሳሪያው ሲያልቅበት ብቻ ነው እጅ ወደ ላይ የሚለው። በእነዚህ ላይ እርምጃ መወሰድ አለበት። በተለይ ፋኖዎች፣ መከላከያ ሰራዊት ምናልባትም ዝም ሊላችሁ ይችላል። ፋኖዎች በዚህ አጋጣሚ ቢገጥማችሁ እዛው ላይ ነው እርምጃ መውሰድ ያለባችሁ። ምንም ርኅራኄ አያስፈልግም። እናቶቻችን እንደዚህ እየተደፈሩ፣ እናቶቻችን በቡድን እየተደፈሩ ከዚህ በኋላ ምንም እንደዚህ አይነት መረጃ ማስተባበል አያስፈልግም። ስለዚህ ወገኖች እንግዲህ ያለው ወቅታዊ ሁኔታ ይህንን ይመስላል። በጋሸና ጉዳይ ላይ ምንም ነገር ሊሰማችሁ አያስፈልግም። ጋሸና በወገኖቻችን እጅ ነው ያለችው። አሁንም እንግዲህ እስካለኝ መረጃ ድረስ፣ ይህም መረጃ ወደ እናንተ እስካቀረብኩበት ድረስ በጀግናው መከላከያ ሰራዊትና በአማራ ልዩ ኃይል በፋኖ ቁጥጥር ውስጥ ነው ያለችው። ስለዚህ አሁንም ቢሆን አየር ኃይላችን እጅግ በጣም በሚገርም ሁኔታ እያረገፈው ይገኛል። ነገር ግን ይህ የጁንታው አንበጣ ሊያልቅ ስላልቻለ እንጂ በጋሸና አካባቢ ያሉ የገጠር ቀበሌዎች እጅግ በጣም በሚገርም ሁኔታ ሬሳ በሬሳ የጁንታው የሬሳ ክምር ተከምሯል። አሁን ልክ ፈታኝ እየሆነ የመጣው የጁንታውን ሬሳ እንዴት አድርገን እንቅበረው የሚል ፈታኝ እንትን እየመጣ ነው እንጂ ያለው ጁንታው ከዚህ በኋላ ኃይል የለውም። በእርግጥ ያሸብረናል፣ ያፈናቅለናል እስካለ ድረስ፣ መሳሪያዎቹ እስካላለቁ ድረስ በፕሮፓጋንዳውም ቢሆን ያሸብረናል ማለት ነው። ስለዚህ ጥንቃቄ እናድርግ። በተቻለን መጠን መረጃዎችን መለዋወጥ አስፈላጊ ነው። የምታገኙትን መረጃ ለሕዝብ ማሳወቅ አለባችሁ።